አያችሁት ውዶቼ እንዴት እንደሚያምር። ሁሌም ቢሆን የምነግራችሁ ነገር የዳቦ ሊጥ መወፈር የለበትም። ብዙ ሰው የሚሸወደው ሊጡን ያወፍረዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? ያለሁ አልሐምዱሊላህ። ዛሬ ደግሞ ለየት ያለ ኮባ በቆስጣ ቅጠል እንዴት ነው ዳቦ መጋገር የምንችለው የሚለውን አሳያችኋለሁ። ወደሚያስፈልጉን ነገሮች በመጀመሪያ ዱቄት ያስፈልገናል። ከዛ እዚህ ጋር ካሜራ ያስፈልገናል። ትንሽዬ ስኳር፣ ጨው አድርጌያለሁኝ። ሁለት እንቁላል እንዲሁም ደግሞ ዘይት ያስፈልገናል። ዘይት አፍያ ማለት ነው። ያው ኬክ ነው እንደምትሰሪው እንዳትሉኝ፣ እንግዲህ ሁሉም ሰው እንደሚፈልገው አድርጎ ማብካት ይችላል። እናንተ እንቁላል ምናምን አለመጨመርም ትችላላችሁ። እኔ ግን ውስጡ እንዲነፋልኝ ወይንም ደግሞ ለጣዕሙም ግዴታ አደርግበታለሁ ማለት ነው። ከዛ እንደዛ አድርገን ሁሉንም ግብአቶች እንጨምራቸዋለን። አሁን በመቀጠል በመድረብ ነው የሚመታው፣ እንደዚህ በማማሰያ ማለት ነው። ሁሉም ነገር በአንድ እንዲዋሃድልኝ። አያችሁት? አሁን እንደዚህ ሆኖልኛል። ትንሽዬ ውሃ ጨምርና አሁንም ደግሞ እመታዋለሁ። ያው እንደ ኬክ አኮረፋት እስኪያመጣ ድረስ ባንመታውም ችግር የለውም። ካሜራው ስኳሩ ትንሽ እንዲዋሃድ ነው ማለት ነው። አያችሁት? አሁን ይህን ያክል ተመታ ነው ይበቃዋል። ከዛ በመቀጠል ምንድነው የምናደርገው? እኔ 2 ኪሎ ዱቄት ነው እዚህ ጋር ያለኝ። ዱቄት እናንተ እንደምትፈልጉት መጨመር ትችላላችሁ። ከዛ 2 ኪሎ ይሁን እንጂ ግማሹን ነው የጨመርኩትኝ። ማለት ሙምኪን 1 ኪሎ ተግማሽ ሊሆን ይችላል። ከዛ የሚያስፈልገኝን ዱቄት ጨምርና እንደዚህ በእጄ ነው ማቦካው። ያው ሁል ጊዜም እንደምለው ጓንት ልበሽ ምናምን እንዳትሉኝ፣ እኔ አልወድም ጓንት መልበስ። ልክ እናቶቻችን እንደሚሰሩት እጄን በደንብ ታጠብና ምግቤን እሰራለሁ ማለት ነው። እንደዚህ ጓንት ምናምን ለብሼ ስራም አይሆንልኝም። ከዛ እንደዚህ አድርጌ አብክቸዋለሁ። እንደምታዩት ውዶችዬ፣ ሁሌም ቢሆን የዳቦ ሊጥ ስናቦካ እንደዚህ ሊጡ ለዘግ ማለት አለበት። ያ ካልሆነ ዳቦ ምርጊት ነው የሚሆነው ወይንም ጭቃ ነው የሚሆነው፣ አይነፋልንም ማለት ነው። ገባችኋ? አሁን እንደምታዩት ከ2 ሰዓታት በኋላ እንደዚህ ሆኖ በጣም አድርጎ እንግዲህ እንደምታዩት ቦክቶልናል። ከዛ አሁን በመቀጠል ምንድነው የማደርገው እዚህ ጋር የቆስጣ ቅጠል ወይንም ደግሞ የፈረንጅ ኸስ አለኝ፣ እሱን እቆራርጠዋለሁ ማለት ነው። ተላይ ተላይ ያለውን ብቻ ነው የማነሳው፣ ያው ትላልቅ ስለሆነ ቅጠሉ። አያችሁ፣ በቢላዋ እንደዚህ አድርጌ የምፈልገውን ያክል ከላይ አነሳና በደንብ አድርጎ መታጠብ አለበት። ትላትል ውስጡ እንደዚህ አይነት ነገር ስለማይጠፋ እናጥበዋለን። አያችሁ፣ እንደዚህ አድርጌ እናጥበዋለን። በነገራችን ላይ ኮባን ነው የሚያስንቀው፣ ማለት ኮባን ባያስንቅም ግን የተለየ ጣዕም አለው። ሲቀጥል ደግሞ ዳቦ በጣም የሚያምር ያደርገዋል፣ አይደርቅብንም። ፍርን ውስጥ ወይም ደግሞ oven ውስጥ ስናስገባው የመድረቅ ባህሪ የለውም። በጣም ጥሩ መልክና ጥሩ ጣዕም ነው የሚሰጠው። ሞክሩት ቤታችሁ። ግዴታ ኮባ ወይንም ደግሞ አቀል ውሃ ቅጠል፣ እኛ በሀገራችን በአቀል ውሃ ቅጠል ነው የምንጋግረው ወይንም ደግሞ በኮባ። ብዙዎቻችሁ አቀል ውሃ ቅጠል እንግዲህ ላታውቁ ትችላላችሁ። በዛ ነው እኛ የምንጋግረው ወደ ወሎ ማለት ነው። ከዛ በዛ ፈንታ እኔ በዚህ በሰላጣ ቅጠል እጋግራለሁ ማለት ነው። እኔ በጣም ነው የወደድኩትኝ። ከዛ እንደዚህ አድርጌ አጥቤ ውሃውን በደንብ አድርጌ አራግፌው መጥቻለሁ። እዚህ ጋር ትንሽዬ የወይራ ዘይት አድርጌያለሁ፣ እለቀልቀዋለሁ እንዳይይዝ ማለት ነው። መለቅለቅ አለበት። እንደነገርኳችሁ የአቀል ውሃ ቅጠል እንደምንለቀልቀው እንደዛ መለቅለቅ አለበት ማለት ነው ቅጠሉ። ከዛ እንደዚህ ከታች አድርግበታለሁኝ። ልክ እንደምታዩት ከታች ከላይም ከታችም ነው ቅጠሉን የምናለብሰው።
ከዛ እንደዛ አድርገን በደንብ አድርገን ቅጠል እናደርግበታለን። እኔ የሚበቃኝን ያክል ነው ያደረኩት። እናንተም እንዴት ነው ያችሁ አተላለቅ ማድረግ ትችላላችሁ ማለት ነው። የሚበቃችሁን ያህል ሊጡንም ደግሞ እንደዛው አያችሁት። አሁን ከግስድሩ ጋር አላቅቀዋለሁኝ ሊጡን። እንደዚህ ሆኖ በሚያምር ሁኔታ ቆንጆ ሆኖ ቦክቷል። እንደምታዩት ግዴታ መብካት አለበት እንዲነፋልን ዳቦ ማለት ነው። አያችሁት? ሊጡ እንደዚህ ነው መሆን ያለበት። ብዙ ሰው ይሸወዳል። የዳቦ ሊጥ በጣም ጠንካራ ያደርጉታል ምናምን። ያ ሲሆን ደግሞ ውስጡ አይከፍትልንም ማለት ነው። ከዛ እንደዛ አድርገን ከላይ ወጋ ወጋ እናደርገዋለን። ውሃ ነካ እያደረግን እንደዚህ የምናደርገው ሊጡ እንዲደላደልልን ነው በደንብ። ከዛ ከላይ ጥቁር አዝሙድ አደርጋለሁ። እናንተ አብራችሁ ማብካት ትችላላችሁ ጥቁር አዝሙድ፣ እኔ ከላይ ነው የማደርገው። የዳቦ ቅመም ታላችሁ ማድረግ ትችላላችሁ። እኔ ለጊዜው ስላላዘጋጀሁኝ ጥቁር መጣፈጥ ወይንም ጥቁር አዝሙድ ነው የማደርገው። እናንተ ግን ጥቁር አዝሙድ፣ ነጭ አዝሙድ፣ አብሽ ቆልታችሁ መጠቀም ትችላላችሁ። ጣዕሙ በጣም ደግሞ የረሳውን ነገር ድንብላል ወይንም ደግሞ ዲፉኑ ከዝበራ ማለት ነው። እሱን ቆልታችሁ ፈጭታችሁ መጠቀም ትችላላችሁ። አብሹ ሳይበዛ ማለት ነው፣ እንዳይመርብን። አብሹ ተበዛ ይመራል። ከዛ ከላይ ምንድነው የምናደርገው? አሁን ቅድም የተረፈንን ቅጠል እናደርጋለን። ከላይ እንደዚህ አስተካክለን ነው የምናለብሰው። በነገራችን ላይ ካሜራው ብዙ ጥራት የለውም፣ ምክንያቱም ስልኬ ተሰብሮ ነበር እንደነገርኳችሁ። የዩቲዩብ ቻናሌ ስላለ ግዴታ መሰራት ስላለበት ነው ያሰራሁት እንጂ ያው የሚረባ አይደለም። ለዛ ነው ጥራት የሌለው፣ ይቅርታ። ከዛ እንዲህ አድርገን አስተካክለን እናለብሰዋለን ውዶቼ። አያችሁት? አሁን እንደዚህ ሆኖ ተስተካክሎ ለብሶልና በዛ ጎን ትንሽ ይቀረዋል። እሱን አዳርሰዋለሁ። አያችሁ በሚያምር ሁኔታ ሁሉንም እንደዚህ አድርጌ አልብሸዋለሁ። ከዛ አሁን ምንድነው የምናረገው? Oven ውስጥ ነው የምናስገባው። እኔ ለ40 ደቂቃ ነው ያቆየሁትኝ በ160 ዲግሪ አድርጌ። እናንተ እንደፈለጋችሁ ተላይ መቀነስ አለባችሁ። እንዲያር ተላይ መቀነስ አለባችሁ። ከዛ 200ም ላይ ብታደርጉት ችግር የለውም። አያችሁት? እንደዚህ በሚያምር ሁኔታ ነው የበሰለልን። ሽታው ራሱ ልነግራችሁ አልችልም። በጣም ነበር የሚጥመው። ከዛ እንደዛ አሁን እንልጠዋለን ቅጠሉን። የምር ኮባን ያስንቃል። ግዴታ ኮባ መጠበቅ የለብንም። በነገራችን ላይ በዚህ ቅጠል መጋገር አለብን። ድግስ ለራሳችንም ቢሆን ቤት፣ እኔ አሁን ለእኛ ነው የጋገር ነው ለቤት ማለት ነው። ግን እንደዚህ በሚያምር ሁኔታ ነው የደረሰልኝ። እቤታችሁ ሰርታችሁ ሞክሩት ውዶችዬ፣ ትወዱታላችሁ። ደግሞ ባለን አቅም ሙያ መማማር አለብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን ከወደዳችሁት ደግሞ የረሳሁት ነገር like ማድረግን እንዳትረሱ። Like አድርጉ ቪዲዮዬን ማለት ነው፣ ለሁሉም እንዲደርስ።